ሰላም አለይኩም ወረህመቱላህ ወበረካቱ። እንዴት ናችሁ ውድ ሀገሬ ልጆች? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን። ሰሞኑን ያው ጠፍቻለሁ ቪዲዮ ብሰራም ያው የህሊና እረፍት ከምትሏ ትንሽ ብዙ አንዳንድ ነገር አንብቤላችኋለሁ። ኢንሻአላህ ቪዲዮን ተመልከቱት ማለት ነው። ኢንሻአላህ comment ም አስተያየትም ስጡ ኢንሻአላህ። እና እንዴት ናችሁ? ሰላም ነው ወይ? እኔ ጋር አልሐምዱሊላህ ረቢል ዓለሚን። ዛሬ በሆነ ርዕስ ነው የመጣው። ርዕሱም እንደምታዩት ከላይ ማለት ነው ደስተኛ ለመሆን እውነትን ተናገር፣ ደስታ ከራስ ተግባር የሚመጣ ነውና ይላል። አንድ ይሄ ነው የኔ። ሁለተኛ ደግሞ አረብ ሀገር ለምንኖረው እህቶች ወንድሞች የሆነ ነገር ማለት እፈልጋለሁ በተከሰተውም ችግርና ሁኔታ ማለት ነው። መጀመር የምፈልገው እኔ ብዙ ነገር ሲሰነብት ያየሁት ነገር አለኝ። እኔ መናገር ስላልፈለግኩም ዝም አልኩኝ ማለት ነው። ግን እኔንም ይመለከታል። አወለን በእህቶች ላይ ሲፈጠር የነበረ ሁኔታ ማለት ነው። ምንድነው? ኢትዮጵያ ላይ በፌስታል ልጅ ይዘው መጡ፣ ከአረብ ሀገር ልጅ ይዘው ነው የሚመጡ ምናምን እየተባለ ብዙ ነገር ሲባል ነበር። ውዷ እህቴ እኔ የምልሽ ነገር አለኝ ማለት ነው። አልሐምዱሊላህ እኛ ልጅ ብንወልድም ብናገባም ብንልክም በስነ ስርዓት በሀላል ነው። አወለን ታኒያን ደግሞ መጀመሪያ፣ ሁለተኛው ደግሞ አላህ ሱብሃነሁ ወተዓላ ሰጠን። ስንቶች ናቸው ልጅ አጣው የሚሰቃዩ? ይህንን ብዙ ዩቱበሮች ብለውበታል። እኔ ትንሽ ስለከፋኝና ስለተሰማኝ ነው ማለት አልፈልግም። እኔ የምለው ግን እናንተ ካፋችሁ መጥፎ የሚወጣ ልጆች ወይም እህቶች አላህን ልትፈሩ ይገባል። አላህን እንፍራ። ነገ አንቺም ልጅ ፈልገሽ ምናልባት ስታለቅሽ ሊሆን ይችላል። በዚች በተናገርሻት ንግግር አላህ ምን ያክል ይቆጣኛል የሚለውን ለራስ ይሰጣለሁ ማለት ነው። በዚህ መናገር ማለት አልፈልግም። ግን እኔ ዛሬ የምለው ለውድ እህቶች ወይም ደግሞ ውድ እህቴ እንሻላህ ሰዎች በሚሉሽ አትገረሚ። የሰው ልጅ እኛ ስንበልጠው የደስ የሚለው ሰው ቢኖር ቤተሰብና ወላጅና መምህር ብቻ ነው። ሁሉም ሰው ጠላቶቻችን ነው። ስንበልጣቸው አይወዱም። መበለጥን አይወዱም። ሰው አይወዱም። ሰው ሲበልጣቸው ለምን ተበለጥን ብለው በጣም እንትን የሚሉ ሰዎች ናቸው። ብዙ ሰዎች በማወቅም ይሁን ባለማወቅ ሰውን ይሐስዳሉ፣ ሰውን ይተናኮላሉ፣ ሰውን ብዙ ነገር ያደርጋሉ። ግን እኔ የምለው ነገር አላህን ልንፈራ ይገባል። በተለይ YouTuber ላይ ብዙ ጊዜ የማየው ነገር አለ። በየቦታው የምንሳደበው እኛው ሙስሊሞች ናችን። ምነን ሁሉንም አላልኩም። Comment የምንሰጥ እኛ ሙስሊም በተለይ ወላሂ እውነቴን ነው ነን ሙስሊሞች ወይም ደግሞ ካፊሮች ጋር comment የምንሰጠው እንኳ እኛ ነን። አላህ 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 ብዙ ልጆች እየበለጡን ነው። ለምን ግን እንደዚህ እንሆናለን? ያ ጀማ ያ እኽቲ ፊላ አላህን እንፍራ እህቴ። ከቻልሽ ባክሽን እንደው አይንሽን እጅሽን ጠብቂያት። ነገ አላህ ሱብሃነሁ ወተዓላ ይወስደናል። አላህ ዘንድ እንሄዳለን። ከኔ ጀምሮ ሁላችንም ማለት ነው። እና እንሻአላህ በሚመጣባችሁ ችግር፣ ትንኮሳ፣ ብዙ ነገር አይግረማችሁ። በተለይ አሁን የሚታየው ማለት ነው ምንም ሳያስቡት ብዙ እህቶች ምንም ነገር ሳይዙ ሀገራቸው የገቡ ልጆች አሉ። በተለይ ልጅ ይዘው የገቡ ልጆች እስር ቤት ልጅ የሞቱባቸው ልጆች እናቶች አሉ። እርጉዝ ነው የገቡ አሉ። ለምን እናንተ ግን ነገኛ ምን ይገጥመናል ብለን አናስብም እንዴ? እንሻአላህ እናስብ። ያ ጀማ ያ ሀባይብ ወላሂ እውነቴን ነው። እኛ አልሐምዱሊላህ ከሀገራችን ስንወጣ አላህን ተወክለን ይወጣን። አላህም ስብሃነ ወተዓላ አላሳፈረንም። አልሐምዱሊላህ ልንለው ይገባዋል። ለአላህ ስብሃነ ወተዓላ ምስጋና ይገባው። ዛሬ ትንሽ ችግር ነክቶናል። አላህ ስብሃነ ወተዓላ ችግራችን ያነሳልናል። ከችግር በኋላ ደስታ አለ። ነገ የደስታ ቀን ይሆናል። ነገ የመታደል ቀን ይሆናል። ምናልባት ይቺ ጊዜ ነገ ትንሽ ቀን ናት፣ ታልፋለች። ግን መጥፎ ንግግርና ምን ፖስተው ነገር ጥሩ አይመጣም። በተለይ profile ኣችንን አላህን የሚዋሳ፣ profile ኣችን ስለ ሂጃብ የሚያወራ፣ profile ኣችን ስለ ጥሩ ነገር የሚያወራ ሆኖ ስራችን ግን በጣም ከባድ ነው። በተለይ ቲክቶክ ላይ የምንሆነው ላል ምንጨፍር እህቶች፣ ሙስሊም እህቶች አላህን ፍሩ። ነገ የምንሆነውን አናቀውም። ከኔ ጀምሮ የሚደርስብንን አናቀውም። እና ደስተኛ ለመሆን ደግሞ እኛው ራሳችንን ራሳችን የምናበላሸው ማለት ነው። እኛ ብዙ ነገር አላህ ሱብሃነሁ ወተዓላ ሰጥቶናል። እንደው እስኪ በዙሪያችን እንመልከት። ለእኛ አላህ ሱብሃነሁ ወተዓላ እጅና እግር አልሰጠንም? የምናይበት አይን አልሰጠንም? ሰጥቶናል። ለዚህ ራሱ አልሐምዱሊላህ እንበለው። አላህን እናመስግን። ለአላህ ምስጋና ይሁነው። ብዙ ልጆች ትናንትና አብረውን ነበር፣ ዛሬ ተለይተውናል። በሞት የተለዩን አሉ። ሳያስቡት ሀገራቸው የገቡ አሉ። ምንም ህልማቸው ሳይሳካላቸው እንደኛው ሩጠው ምናልባት ነገ ይሳካላል በተስፋ የሚኖሩ፣ ነገ ግን ለእነሱ በሀገራቸው አላህ ምን እንደሚወፍቃቸው አናቅም። ዛሬ ችግር ላይ ቢወድቁም ችግራቸውን አላህ ያነሳላቸዋል። እና ውድ እህቶች እንደ ወላይ እውነቴን ነው፣ እንተው በቃ እንሻላ በራሳችን ሀገራችን ከገባንም በስነ ስርዓት እንግባ። ልንጎዳ፣ ልንቸገር፣ ልንንገላታ እንችላለን። ግን ከዚህ በኋላ በጀርባ ምን እንዳለ አናቅም። ተስፋን እያደረግን እንሻላህ ሁልጊዜም ስኬታማ እንድንሆን ለስኬታችን መሆን ለምንፈልገው ለህልማችን እንሩጥ። ህልምና አልም እውን ይሆንልናል ኢንሻአላህ። አላህ ሱብሃነሁ ወተዓላ ለሰው ልጅ የሆነ ነገር ለሆነ ነገር አግርቶናል። እኛ መናገር እንችላለን፣ ሀሳባችንን መግለጽ እንችላለን። ስንፈልግ በደብተር፣ ስንፈልግ በአንደበታችን፣ ስንፈልግ በእጃችን በማንጽፈው ነገር የለንም። አልሐምዱሊላህ አላ ኩሊ ሃል ያ ረብ። እና ያ ጀማ አላህ ሱብሃነሁ ወተዓላ እንዲያዝንልን፣ እንዲወደን፣ ደስተኛ እንድንሆን በማይመለከተን ነገር አስለን አንግባ። በማይመለከተን ነገር ራቅ እንበል። አላህ ሱብሃነሁ ወተዓላ ደስተኛ ያርጋችሁ። በተለይ እናንተ ሙስሊሞች እንደው አላህን እንፍራ። እኔ ዛሬ አንድ comment ሂጄ አነበብኩ። ቤቷን ስመለከተው ምንድነው እንዳለ የዳኢዎች እንትን ያለ ግን ወላሂ ስትሳደብ ሰማኋት። የተሳደበች ደግሞ ማን ነው? ሙስሊም ወንድማችንን። ለምን? ኧረ አላህን እንፍራ ያ ጀማ። ውድ እህቶች ወንድሞች፣ በተለይ እኛ ዳኢነን የሚባሉትን የምትሉ ሰዎች ሰው እኮ ይከታተለናል፣ ያውናል እኮ ኢንሻአላህ። እና ውድ እህቶች አላህ ይጠብቃችሁ። ጀዛኪላሁ ኸይረን። ደስተኛ ሁኑ። ባላችሁ ነገር ተብቃቁ። ባለው የተብቃቃ ደስተኛ ነው። አላህ ሱብሃነሁ ወተዓላ ያመጣብንን በላ ችግር መከራ ያንሳልን። የሁል ጊዜ ዱዓችን ይሁን። እህቶቻችን እኛ ብንቀርም ወንድሞቻችን ተይዘውብናል፣ ተመተውብናል፣ ተደብድበውብናል፣ ተገለውብናል። ብዙ ወገኖቻችንን አጠናል። እኛም ነገ የት እንደምንሆን አናቅም። አላህ ሰላም እንዲያመጣልን ደስታ እንዲያመጣልን ሁልጊዜም ዱዓ እናድርግ። የምናደርገውን ነገር በተግባር እናሳይ፣ ተግባራዊ እናድርግ። ኢንሻአላህ። ጀዛኪላሁ ኸይረን። አላህ ይጠብቃችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።